ጤና ይስጥልን። በዛሬው ሀሳብ ላይ ከመከላከያ ሰራዊት ፋውንዴሽን ጋር በተያያዘ ሚኒስትሩ አብርሃም በላይ ያነሷቸው ጉዳዮች ምንድናቸው? ፋውንዴሽኑ ምን እየሰራ ነው? ምን ይጠበቅበታል? እንመለከተዋለን።
የሰራዊቱና የቤተሰቡ ተጠቃሚነት የሚመጣበትን መንገድ፣
የዚህ ሀገር ሉዓላዊነት የመከበሩ ጥግ ያለው
በሁሉም እርከን ላይ ያሉ የመከላከያ ሰራዊት አባላት ተጠቃሚ መሆን መቻል አለባቸው።
ስንታየው ለሞት ከቤቱ እየወጣ ስለ facility እንዲያስብ እንዴት እንፈቅድለታለን?
ፓርላማውን ያከራከረው የመስኖና ቆላማ አካባቢ ልማት ሚኒስቴር አፈጻጸም ጉዳይ የምንፈትሸው የሀሳብ ላይ ርዕሰ ጉዳያችን ነው።
ችግር ጋር በተገናኘ ከዛ በተጨማሪ ደግሞ የአዋጭነት ጥናት
መጨረስ የሚባለውን ጉዳይ ነው ማየት የሚፈልገው።
የህዝብ ተወካዮች ምክር ቤት መጠየቅ ያለበትን፣ ማውጣት ያለበትን።
ይሄ ሁሉ ስንል ግን ሚኒስቴር መስሪያ ቤቱ ከደሙ ንጹህ ነው እያለ
ትኩሳቱ ከፍ እንዳለ የቀጠለው መካከለኛው ምስራቅ በጋዛና እስራኤል መካከል ያለው ውጥረት ምን አዳዲስ ጉዳዮች አሉ? እንመለከታለን።
ልክ የሐማስ ተደራዳሪዎች ከካይሮ ሲወጡ አብሯቸው እግር በእግር ደግሞ የወጡት የሲአይኤው ዳይሬክተር ዊሊያም በርነስ ናቸው።
አሁን ባለው መልኩ ድርድር ለሚለው ነገር ቅድሚያ የሚሰጥ አልመሰለም።
ስንታየሁ አባተ፣ እስጢፋኖስ አበራና አንዋር አብራር በአዲስ ዋልታ ቴሌቪዥንና የዲጂታል አማራጮች ወደ እናንተ እንደርሳለን።
We are all Ethiopians.